ከዮቶር በኋላ ተጎድቼ እንደዚህ አይነት life ውስጥ መግባት ደፍሬ መግባትም አልፈለግኩም፣ ትቼዋለሁ ምናምን። እና በጣም ብዙ ጊዜ ይህን እንደዚህ አይነት ስሜት ተሰምቶኝ አያውቅም። እና ከብዙ ጊዜ በኋላ አሁን እንደገና ይሄ አይነት ስሜት የተሰማኝ ነው።
እኮ ከኔ አይ አሁን እያልሽ ያለሽው እሺ ወድጄሃለሁ ያልሽን ቋንቋ አፍቅሬያለሁ ለማለት ነው።
ሚኪ አፍቅሬሃለሁ።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ፣ መውደዴን ከቃል አትጠብቂው ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴ። በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ።
ሚኪ ሚኪ በክርስቶስ፣ በጌታ በጌታ ሚኪ በክርስቶስ እንዴ! ሰላም ሰላም፣ ውድ እና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ትንሽ ሰሞኑን ትንሽ ደባሪ አይነት mood ላይ ነበርኩኝ እና ግን ዛሬ የሆነ በአሪፍ ሀሳብ ተመልሼ መጥቻለሁኝ። ገራሚ ነገር ነው ዛሬ ልነግራችሁ የመጣሁት ቤተሰብ። ማለት የኔ ደስታ ያስደስታችኋል፣ የኔ ሀዘን እንደዛ በዛ ልክ ያስከፋችኋል እና ሁሉ ነገር ደግሞ ታውቃላችሁ። So ዛሬም ልንገራችሁ፣ በቃ የተሰማኝ ያለውን ነገር ልንገራችሁ ብዬ ነው እዚህ የመጣሁት ቤተሰብ። እሱ ምን መሰላችሁ፣ ማለት ታውቃላችሁ የነበርኩበትን ያሳለፍኩትን ህይወት ምናምን ምናምን ታውቃላችሁ። አሁን ላይ ያለሁበትን ሁኔታም ታውቃላችሁ። እና በዚህን ሰዓት እንደዚህ ማወራበት ሰዓት አይደለም፣ እንደዚህ ሊሰማኝ ምናምን አይገባም። ግን ያው ቤት አይነት አጋጣሚ እንደሚመጣ ስለማይታወቅ ነው። ቤተሰብ ምን መሰላችሁ፣ ማለት ፍቅር ይዞኛል። ልሽኮርመም እንዴት ነበር ልሽኮረመሙት? ጥርሴ ነው እንጂ ማለት ቤተሰብ ታውቁታላችሁ። ከኔ ጋር አብሮ ሰሞኑን በደንብ ተፍ ተፍ እያለ ነበርና ሚኪን ነው እና በጣም በጣም አሪፍ ልጅ ነው። በጣም ታውቁታላችሁ። በራሱ ቤትም maybe ታውቁት ይሆናል በሚኪ family። ከዛ በእኔ ቤትም አሁን ላይ በጣም ስራ አስቀጥሮኝ ምናምን፣ ከዛ በኋላ ሲደብረኝ ሲከፋኝ ከጎኔ ነው። በቃ እንዲደብረኝ እንዲከፋኝ አይፈልግም፣ ብቸኝነት እንዲሰማኝ ምናምን። እና በጣም በቃ የሚያደርግልኝ ነገር ለእኔ እንትን የሚለው ነገር የሆነ በጣም ለሱ ጥሩ ነገር እንዲኖረኝ አድርግቷል። በጣም እሱ እንዳስበው አድርጓል። ማለት በእርግጥ እሱ ለሁሉም ነው፣ ማለት ለጓደኞቻችን፣ ለሁሉም፣ ምንድን ነው የሚባለው አካባቢው ላለ ሰው ለሁሉም ደግ ጥሩ ልጅ ነው። እና more ደግሞ ለእኔ በጣም በጣም ብዙ ነገር አድርግቶልኛል። እና እኔ አስቤ አላቅም እንደዚህ ወደዋለሁ አፈቅረዋለሁ ብዬ የምር ቤተሰብ። ግን እኔ አላቅም ብቻ እንዴት ይሄ ራሱ ሊፈጠር እንደቻለ። እና በቃ የሆነ ብቻ ለእኔ ያለው respect ነው እሱ እንደወደው እንዳፈቅረው ያደረገኝ። በጣም በቃ አሁን ላይ ራሱ ማለት ነው በቃ ደውዬለት ፈልጌ ነው እና ብለው በ2 ደቂቃ ውስጥ እዚህ ይደርሳል። እና በጣም በቃ ለእኔ ትልቅ respect አለው እና በጣም በቃ እንደወደው አድርግቶኛል ያ ነገሩ፣ እንክብካቤው፣ ለእኔ ያለው ክብር ምናምን። እና አላቅም ሴት ሆኜ እንደዚህ ነገር ማውራት አለብኝ የለብኝንም አላቅም። ቤተሰብ አፍቅሬሃለሁ ልለው ነው ዛሬ። ማለት በእርግጥ በእኔ አያምርም አውቃለሁ። ሴት ልጅ እንዲህ ማለት የለባትም አይነት ነገር ነው የኛ ባህል አይደለ? ሴት ልጅ የፍቅር ጥያቄ አታቀርብም ነገር ነው ባህላችን። ግን አልቻልኩም። በጣም በቃ ማወቅ አለበት። Maybe እሱ ጋርም እንደኔ አይነት ስሜት ይኑር አይኑር አላቅም። ካለም በጣም ደስ ይለኛል በጣም። እና ብቻ ያለውን ደግሞ የሚኖረው ይመስለኛል፣ ካለው ሁኔታ ምናምን አንጻር የሚወደኝ ይመስለኛል። እና ያለውን ስሜት እንረዳለን። ጠርቼዋለሁ፣ እዚህ እስካሁን ይደርስ ነበር፣ ግን ያው ቀስ ብለና ችግር የለውም ምናምን ስላልኩት ነው ራሱ የመጣው ነው ምናምን ያለኝ። እና ሚኪ የምር በጣም አፍቅሬዋለሁኝ። በጣም ገራሚ ልጅ፣ በጣም የሚወደድ። እኔ ከዮቶር ከተጎዳው በኋላ ምናምን በቃ ይሄ ነገር በቃኝ ብዬ ነበር እና ግን ከዛ በኋላ ዳግመኛ አፍቅሬያለሁ እና ወድጄዋለሁ። ካሜራማን የምርሽን ነው ወይ እያለኝ ነው ቤተሰብ። ይሄ ነገር real ነው ወይ እያለኝ ነው። ቤተሰብ አገኘኋችሁ፣ prank አርግቻችኋለሁ። ውሸቴን ነው፣ prank ነው እንዴ፣ prank ነው፣ ቀልድ ነው ማለት አላፈቀርኩትም። እንዴት ነው የሚባለው? ሚኪ አላፈቀርኩትም። የምር ግን በጣም አሪፍ ጓደኛዬ ነው። ግን እንደ ወንድሜ ብቻ፣ በጣም የምወደው ወንድሜ ብቻ። ከዛ የዘለለ ነገር ምንም የለም። አሪፍ ጓደኛዬ፣ በጣም ደስ የሚል ጓደኛዬ ነው። አሪፍ ወንድሜ ነው እና ግን እንደዛ የደረሰ ነገር የለንም።
እና በጣም ወደው ወንድሜ ነው እና prank አርግቻችኋለሁ፣ አግኝቻችኋለሁ። እሱንም እንዲሁ ነው prank ማደርገው፣ እንዲሁ ነው ማስደነግጠው እንደናንተ። በቃ እናንተ የኔ ያፈቀረችሁ ብላችሁ አስባችሁ ነበራ፣ ሳስታችኋል። አላፈቀርኩትም። ሚኪዬን በጣም ጥሩ ወንድሜ ነው፣ ለእኔ አሳቢ ነው እና ሲመጣ እነግረዋለሁ፣ አፍቅሬሃለሁ እለዋለሁ እና የሚሰማውን ስሜት ምን እንደሚለኝ እኔ እንጃ፣ በጥፊ ሊለኝ ሁላ ይችላል እና አላቅም፣ የሚሰማውን ስሜት አላቅም። ብቻ ይምጣ እና መጣ። Okay ደርሰዋል። ወይኔ ጉዴ ፈላ። ዛሬ ግን እየቀበጥኩ ነው መሰለኝ በጥፊ ልብረር ና ዞረና፣ ኦ ዞረና በዛ ጋ። እሺ ልዝለል ከዚህ ላይ። በስመ አብ፣ እንዲህ ልብረር ና በዛ ዞረ አጥንቴ የማይገኘኝ ከዚህ ላይ ዘለኝ። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ካሜራው ግን ሳይደበቅ ምንም አይልም። አይ እንዳያውቅብኝ በቃ እሺ፣ እንደዚህ ማለት እነግረዋለሁ፣ ቤተሰብ እንዲያውቅ ምናምን ምናምን ብዬ እለዋለሁ። ወይኔ ጉዴ ምን ድረስ እንደ ስፖርተኛ ዱብ ዱብ
ማኔ
አለ።
ሰላም ነው?
እንዴት ነህ?
አለሽ?
አለን ይመስገን።
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሽ?
አለው አሉ፣ ደህና ናቸው።
ምንድን ነው አጣድፈሽ የጠራሽ?
ምን አጣድፋለሁ? እንደውም እና እንደተጣድፍ እንደዚህ ነው የምትመጣው። ንፋስ ንፋስ ደህና ነህ?
ገና አበላሽሻለሁ። ደህና ነሽ?
አለሁልህ።
ሰላም ነው?
አለ። ንፋሱ እንዲህ ሊያበረኝ ነው ማለት ነው።
እና ላብርሽ።
እንደዛ ሊወስደኝ ነው። ሊወስደኝ ሚኪ ሚኪ በክርስቶስ፣ በጌታ በጌታ ሚኪ በክርስቶስ እንዴ ሚኪ በጌታ ያመሃል እንዴ?
ማኔ
በወርቅብስ ምን ሆነህ ነው አንተ?
አላስወድቅሽ።
እኔ አጥንቴ የማይገኝም እኮ ከዚህ ላይ ከወደቅኩ አይተኸዋል።
እኔ ወርውሪ።
ግን ውይ ምናችንም ነው የማይገኘው ከዚህ ላይ ከወደቅን። ቤተሰብ ሰላም አለ?
ቤተሰብ ሰላም ሰላም፣ የኪዩ family ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ለማታውቁ ያው ሚኪ ይባላለሁኝ። ያው እንግዲህ ምን እንደሆነ ጉዳዩ አላውቅም። አጣድፋን የጠራችኝ እስቲ ያው
አዎ ቤተሰብ እንግዲህ ያውቃሉ። ቤተሰብ ብዙ ነገር
በህልም አይተሽኝ ነው ወይስ በምንድን ነው?
በህልሜማ
እኔ አላውቅም። እንዲህ በህልም እንዲህ አሯሯጥሽ የጠራሽ
በጠዋት አሪፍ ነው እኮ እንዲህ መፍጠን። ከአንተ ስትጠራ ነገሩ ሁሌም ፈጣን ነህ።
እና ቤተሰብ ደህና ናቸዋ? እንግዲህ ያው ዛሬ ለምን እንደተፈለግኩ አላውቅም። ስራ ከመግባቴ በፊት ነው ሮጬ የመጣሁት እዚህ እና ደስ የሚል ቀን ነው ዛሬ። የምሬን እኮ ነው።
አዎ እና ደስ የሚል ቀን ነው። የሆነ ቁም ነገር ነው ግን ዛሬ ቀልድ prank ምናምን እንደሌላ ጊዜ አይደለም።
ምንድን ነው? ስራ ቆምሽ? ስራ ገቢም
ስራ ዛሬ እረፍት ነኝ እኮ፣ ዛሬ እረፍት ነኝ የምር እንጂማ እኔ ስራዬ ላይ ቀጥ ለጥ ብዬ ነው የምሰራው። ዛሬ ግን እረፍት ነኝ። ባልፈታ ያው ትንሽ ጥሩ ሁኔታ ላይ ስላልነበርኩ ነው የቀረሁት። ዛሬ ግን እረፍት ነኝ። ለዛ ነው እዚህ የመጣሁትኝ። በሳምንት አንድ ቀን እንኳን አረፍት አላርፍም እንዴ?
ኧረ ችግር የለውም። ብቻ አሁን እሺ ወደ ጉዳይሽ ግቢ።
ግን ቁም ነገር ነው ሚኪ፣ ቁም ነገር ነው። ተዋ ቁም ነገር ነው ልንገርህ።
ምንድን ነው ቁም ነገሩ? እሺ ንገሪኝ። እሺ ምን ስለማን ነው ደግሞ ቁም ነገሩ?
ስለ ነው ስለ እኔው ነው
እኮ ስለ እሺ ስለ አንቺ ከሆነ ንገሪኝና ልስማ። እንደውም እሺ ያው
እሺ እንደ ቀልድ እንዳትቆጥርብኝ፣ እንዳትቀየመኝም፣
ምንድን ነው?
እንዳይደብርህ።
ምን ልጠይቂኝ ነው? የምሬን ነው።
አይደብርም ብዬ ተስፋ አድርጋለሁ።
ኧረ ጣጣ የለውም። የፈለግሽውን ጠይቂኝ፣ ችግር የለውም።
እሺ ግን እንዳይደብርህ እንዳትቀየመኝና ማለት
እኮ ወደ ጉዳይሽ ግቢ፣ ወደ ጉዳይሽ ግቢና አታጓጉኝ። እንዲህ ምንድን ነው? ምን ልጠይቂኝ ነው ወይስ ምን ልርዳሽ? ምን ላግዝሽ? ደፍረሽ ተናገሪ።
እሺ ማለት ለቤተሰብ ምናምን ተናግሬያለሁኝ ያውቃሉ ምናምን።
እሺ ቤተሰብ እናንተ እንኳን ንገሩኝ። በቃ እሷ የነገረች።
ተው ቆይ
እሺ ምንድን ነው ንገሪኝ።
ምን መሰለህ አይሆንም ምናምን ካልከኝ ግን ከዚህ ላይ ነው ራሴ የምፈጠፍጠው። እሺ ማለት አለብህ፣ መቀበል አለብህ ጥያቄ። አትቀልድ፣ የምሬን ነው። ከዚህ ላይ ነው ራሴን ፍጥፍጥ ማደርግልህ።
ራስሽን ለምን ትፈጠፍጭ? እሺ ጠይቂኝ። እሺ ምንድን ነው ጠይቂኝ። የምር ንገሪኝ።
እጠይቅሃለሁ። ከዛ በኋላ እሺ ማለት አለብህ።
እሺ። እኮ የምችለውን ነገር ከሆነማ እሺ ነው የምልሽ።
እሺ ነው በቃ
ማልችለውን ነገር ደግሞ ምንም ማድረግ አልችልም።
አይ ትችለዋለህ። ሲጀምር ነው ከባድ ጥያቄ አይደለም። በቃ የምትችለው ነገር ስለሆነ በቃ እሺ ትለኛለህ።
እሺ ጠይቂኝ። እሺ ጠይቂኝ። እሺ ጠይቂኝ።
እሺ እንትን
ምን
እንዲህ ዞሬ ላውራ እንዴ? እንዲህ ዞሬ ላውራ እንዴ?
አይደለም፣ ነይ ዞረሽ አውሪኝ። ምንድን ነው?
እሺ በቃ አሁን ቁም ነገር ነው።
እኮ ቁም ነገር እሺ ንገሪኝ።
ሚኪ ማለት
እሺ አውሪ። ያው
ማለት ጥሩ ሰው ነህ፣ በጣም ጥሩ ሰው ነህ እና
እሺ
በጣም እያሰብኩ ነው ማለት።
የት ልትሄጂ ነው?
የት እሄዳለሁ? የትም አልሄድም።
እኮ ንገሪኝ፣ አጓጓሽኝ።
እኔ እዚሁ ነኝ እኮ።
ወይ ልሂድ?
ለምን እንደምትሄደው?
እሺ ካሜራውን አጥፋ። እነሱ ደግሞ ያውቃሉ ደግሞ።
አይ ያጥፋው፣ እንዲያውቁ ፈልጌ ነው።
እኮ ንገሪኝ።
ምን በቃ ማለት በጣም እያሰብኩ ነው።
ማለት ማሰብ ምን ችግር አለ? ሲደብርሽ እኮ ሲጀመር ጥሪ ምናምን ብዬሻለሁ። አብሮሽ የማይሆን ሰው ካለ እኔ አብሬሽ ልሆን እችላለሁ።
እኮ እንደዛ ሳይሆን ማለት ነው። በቃ ሚኪ ማለት በቃ ቀጥተኛ ስነግርህ ማለት ነው። ማለት ወድጄሃለሁ።
ምን ችግር አለው ታዲያ? ይሄን ለመናገር ነው አንቺ ራሱ እንዲህ እንዲህ አማታ እንዴ? ኦ ምን ሆነሽ ነው?
ማለት
መውደድ ብርቅ ነው እንዴ? በአንቺ እኮ አልተጀመረም።
ትወደኛለህ እንዴ?
እንዴ ሰው አይደለሽ እንዴ? ለምን ጠላሻለሁ?
አይደለም፣ እንደሱ አይደለም። ኧረ ተወኝ በእናትህ ተረዳኝ።
እና ምንድን ነው የምረዳሽ?
እንደዛ አይደለም ማለት አለ አይደለ በቃ ሚኪ፣ እኔ አንተ ለእኔ ያደረግከው ነገር እኔ የለ በቃ ከማንም በሌለ ሰዓት ከጎኔ ነክ ምናምን ጥሩነት ምናምን በቃ አንተን በጣም እንዳስብ እንድወድ አድርጎኛል።
እኔ እኮ ከፈጣሪ አገኘዋለሁ። ይሄን እኮ እንደዚህ ማደርገው እኔ ከፈጣሪ ዘንድ አገኛለሁ እና ሌላ ነገር አይደለም።
አውቃለሁ እሱን።
እኔ የአቅሜን ነገር ነው ያደረኩልሽ እና ስለምትወጂኝ እኔም ደግሞ አልጠላሽም። ለምንድን ነው የምጠላሽ? እኔም እወድሻለሁ። ሰው ነሽ። ሰው በሰውነቱ ብቻ መውደድ ያለብን ሰዎች ነን እኛ። ለምን እንጠላለን ሰው? ይሄን ለመናገር ደግሞ አንቺ መሽኮርመም የለብሽም።
አይ እንደዛ ሳይሆን ሚኪ ማለት ታውቃለህ፣ እኔ በፍቅር ህይወቴ ከዮቶር በኋላ ተጎድቼ እንደዚህ አይነት life ውስጥ መግባት ደፍሬ መግባትም አልፈለኩም፣ ትቼዋለሁ ምናምን እና በጣም ብዙ ጊዜ ይሄን እንደዚህ አይነት ስሜት ተሰምቶኝ አያውቅም እና ከብዙ ጊዜ በኋላ አሁን እንደገና ይሄ አይነት ስሜት የተሰማኝ ነው።
እሺ እኮ ከኔ አይ አሁን እያልሽ ያለሽው እሺ ወድጄሃለሁ ያልሽኝ ቋንቋ አፍቅሬያለሁ ለማለት ነው።
ሚኪ አፍቅሬሃለሁ።
አንቺ ያምሻል እንዴ? ካሜራውን አጥፋው በእናትህ። ማውራት እንችላለን እኔና አንቺ። ካሜራውን አጥፋውና እኔና አንቺ እናውራ።
ለምን ካሜራው አይጥፋ ሚኪ ማለት
ለምንድን ነው የማናወራው? ካሜራውን አጥፋው አንተ።
አይ ቆይ ቤተሰብ ማወቅ ስላለባቸው እኮ ነው።
ካሜራውን አጥፋው። ለምንድን ነው የሚያውቁት?
ስሜቴን ነግሬያቸዋለሁ እና ያንተንም መልስ እንዲሰሙ ብዬ ነው ካሜራውን ያልኩትኝ።
አንቺ ምን ሆነሽ ነው እንደዚህ አይነት ጥያቄ የምትጠይቂው? ያምሻል እንዴ ኪዩ? ምን ሆነሽ ነው?
ሚኪ ምን ሆነሃል? በቃ ሰው ነኝ። እንደዚህ አይነት ስሜት ተሰማኝ መናገር አልነበረብኝም።
ለምን ታውቂያለሽ፣ ከዚህ በፊት ያሳለፍኩትን ህይወት እኔ አንቺ የተጎዳሽውን ታውቂያለሽ።
አውቃለሁኝ እኮ በቃ
እኔ ደግሞ እንደዚህ አይነት ህይወት ውስጥ መግባት እንደማልችል ታውቂያለሽ። እያወቅሽ ለምንድን ነው እንዲህ የምታደርጊው? ሲጀመር ካሜራ ፊት ለፊት ለምንድን ነው እንደዚህ የምትጠይቂኝ?
እኔ ቤተሰብ እንዲያውቁ ስለፈለኩ ነው።
አንተ ካሜራውን አጥፋው፣ የምሬ ነው።
አይ አታጥፋው፣ ካሜራውን አታጥፋው ሚኪ ንገረኝ ለእኔ
ካሜራውን አጥፋው ኪዩ። እኔና አንቺ እናውራ ሌላ ቦታ።
እናውራለን። ይኸው እያወራን ነው።
ካሜራውን አጥፊዋ፣
ለምንድን ነው የሚጠፋው ካሜራው ሚኪ? ይኸውልህ በቃ እኔ ሰው ነኝ።
ካሜራውን አጥፊና እናውራ። እኔና አንቺ ማውራት አንችልም?
ማወቅ አለባቸው፣ ቤተሰብ ማወቅ አለባቸው። ስሜትን ማወቅ አለባቸው።
ምን ማለት ነው ይሄ? ምን ማለት
ጥያቄን ትቀበለኛለህ አትቀበለኝም? ተስፋ አድርጌ ማለት
አንቺ ያምሻል እንዴ? ምን አይነት ነገር ነው የምታስቢው?
ሚኪ ምን ሆነህ ነው? እኔ ሰው ነኝ እና እኔ ሰው ነኝ፣ ማፍቀር አልችልም።
ፍቅር ስለ ፍቅር እኮ ነው እያወራሽ ያለሽው። እኔ ደግሞ መውደድ
በቃ እንደ ድንገት አፈቀርኩ። እኔ ደግሞ አላሰብኩትም። በቃ ማለት አስበው የምታመጣው ነገር አይደለም እኮ።
አንቺ ያው ከዚህ በኋላ ማለት ነው ኪዩ፣ እኔ ሌላ ነገር አይደለም ብዙ ነገር አድርጌልሻለሁ። እንደዚህ እንድትሆኝ አይደለም ይሄ ሁሉ ነገር ሳደርግ የነበረው። እና እኔ ቤተሰብ እኔ ማውቀው ነገር የለም ስለዚህ ነገር ምን ልትነግረኝ እንደሆነ አላውቅም። እኔ normal ነው ብዬ ነው አሁን ራሱ አብሬ ሳዝናናት የነበረው።
ሚኪ ተረጋግተህ ለምን አትሰማኝም? እና ለምን በቃ ማለት ያደረክልኝ ነገር እንድወድ በጣም ስላንተ እንዳስብ ምናምን ምናምን አድርጎኛል።
ለምንድን ነው የምረዳሽ? እንደ ወንድ አይደለም። ራስሽን እኮ ገደብ ማድረግ አለ። ራስሽን ስሜትሽን መቆጣጠር አለብሽ ኪዩ።
አልቻልኩማ በቃ።
እኔና አንቺ አብረን መሆን እንደማንችል ታውቂያለሽ። እኔም ደግሞ ወደዚህ ወደ ፍቅር ህይወት መግባት እንደማልችል ታውቂያለሽ። አብረን መሆን እንደውም አንችልም ታውቂያለሽ። ይሄን
ለምን ሚኪ በእናትህ አብረን መሆን እንችላለን። እሺ በለኝና አብረን መሆን እንችላለን።
ለምን ሚኪ አይደለም?
በቃ ለምን
ወይኔ ሚኪያስ፣ አንቺ ያምሻል እንዴ? ለዚህ ነው የጠራሽኝ? አንቺ እየቀለድሽ አይደለም? እየቀለድሽ አይደለም? ንገሪኝ ኪዩ።
የምሬን ነው ሚኪ። ለምንድን ነው የምቀልደው?
ሚካኤልን ያው እያናደድሽኝ ነው ኪዩ።
የምሬን ነው፣ ከልቤ እኮ ነው አፍቅሬሃለሁ እያልኩህ እኮ ነው።
ምን
ታዲያ እንዴ ሴት ሆኜ ስለጠየቅኩህ ነው እንደዚህ የምትሆነው?
አንቺ ያምሻል እንዴ? እኔ ሁለት ጊዜ በፍቅር ተጎድቻለሁኝ።
አውቃለሁ እኮ ግን እኔ መጥፎ ሰው አይደለሁም ሚኪ፣ መጥፎ ሰው አይደለሁም።
በቃ እነዚህ የመግባት አይደለም መግባት አልፈልግም። በቃ መግባት አልፈልግም።
እኔ መጥፎ ሰው እኮ አይደለሁም ሚኪ፣ እንደዛ አላደርግም እንደገና።
ወይኔ በቃ ምን አገባኝ እኔ አያገባኝም። በቃ እኔ ሰው መቅረብ አልችልም፣ አልፈልግም። እንዲህ ደግሞ እንዲህ ስለቀረብኩሽ ነገር እንዲህ የምትሆኝ ከሆነ ሁለተኛ አጠገብሽ አልደርስም።
በስመ አብ ለምን እንደዛ እንደዛ የማይሆነው ሚኪ?
ሁለተኛ ማለት ነው። ለምን አይደለም ከዚህ በኋላ አትደውይልኝ፣ አጠገብሽም አልደርስም፣ አንናገርም።
ይኸው አይሆንም፣ አይሆንም፣ አይሆንም ሚኪ አይሆንም።
እኔና አንቺ ምንም አይሆንም አይደለም።
ለምን አልጎዳህም?
ሁለተኛ አጠገቤ እንዳትደርሽ ኪዩ።
እኔ ቃል ገባልሃለሁ ሚኪ፣ እኔ ቃል ገባልሃለሁ። እውነት እንደ ከዚህ በፊቱ አልጎዳህም።
ለቂኝ፣ ልቀቂኝ፣ ልቀቂኝ። በቃ እንትን አትበይኝ።
እንደ በምንም እንደ አልጎዳህም።
መንገዴ ፊት ምን ላድርግሽ?
የምሬ ነው ሚኪ። እሺ እሺ፣ በቃ ና ተረጋጋ።
ምንድን ነው የምረጋጋው?
Prank ነው፣ ተረጋጋ ሚኪ።
ምን አገባኝ እኔ prank።
Prank ነው ሚኪ፣ prank ነው፣ ጌታን prank ነው። ና ንገረው ካሜራማን። አረ ሚኪ prank ነው፣ ክርስቶስና እንዴ
አዮ ስሚ፣ እንደዚህ አይነት ቀልድ አቁሚ ኪዩ። ምን እኔ ያው ለቂኝ፣ ተይኝ። አይደለም አንቺ ምን አይነት ቀልድ ነው የምትቀልጂው?
ምን አይነት እንትን ነው የምታደርጊው?
ቀላል ቀልድ
ምንም ቀልድ አይደለም እንደዚህ አይነት ነገር።
ቀልድ ነው ሚኪ፣ ጌታን እኔ የምር
አንቺ በቃ አትከተይኝ፣ አትከተይኝ። በቃ ለምን አያገባኝም። አንቺ ምን እንደዚህ አይነት ጥያቄ፣ እንደዚህ አይነት prank ደግሞ አያስጠላሽም እንዴ?
እሺ በቃ ደግሞ ሁለተኛ
በፍቅር የሚቀለድ ነገር ይሄ እንደዚህ አይነት ነገር አይሆንም።
እሺ ይቅርታ በቃ ሚኪ፣ በእግዚአብሔር ሚኪ፣ ክርስቶስን prank ነው ሚኪ፣ በእግዚአብሔር ሚኪ፣ አንተ
አትድገሚው አይደለም በቃ አጠገቤ እንዳትደርሺ በቃ ተከተይኝ። አንቺ እንደዚህ አልጠበኩሽም ኪዩ፣ ታውቂያለሽ። እንዲህ እኔ ሲጀመር ለአንቺ እንደዚህ አይነት ስሜት አልነበረኝም። አንቺ ታስቢያለሽ ብዬ አላውቅም Prank አላውቅም፣ በቃ አላውቅም።
ቀልድ እኮ ነው ሚኪ፣ ቀልድ አታውቅም።
አታርጊ።
አንተ ከዚህ በላይ አንዴ ሰውን prank የምታደርገው ቆይ፣ ለምንድን ነው ሰው የማትረዳው? ከዚህ በላይ አንዴ ሰውን prank የምታደርገው ቆይ ሚኪ፣
ደውዪልኝ ከዚህ በኋላ አልፈልግሽም። በቃ ተይኝ። እንደዚህ አይነት ስሜት ካለሽ አውጥተሽ ጣይኝ በቃ።
የለኝም የለኝም። እንደ ንጹህ ወንድሜ ነው ማይክ፣ በእናትህ ተመለስ ሚኪ። ምን የሰራሁት? ወይኔ ጉዴ ፈላ። ወይኔ ቤተሰብ በኢየሱስ ምንድን ነው የሰራሁትኝ? ምንድን ነው ያደረኩት? ይሄን ያክል ያስቀይማል እንዴ? እኔ ለምንድን ያልታወቀኝ? እሺ ወይኔ ጉዴ ፈላ። ሚኪ በጣም ደብሮታል። በጣም የምር እንዳትደውይልኝ ምናምን ብሎ ሄደ። አንተ ይሄን ያክል ያስቀይማል እንዴ? ወይኔ እሺ፣ እንዴት ነው የምታረቀው? በኢየሱስ ስም ውይ ቤተሰብ አላቅም። በቃ በጣም ግራ ገብቶኛል እና በጣም የሚያስጠላ ነገር ነው መሰለኝ ያደረኩት። እኔ ቀላል ነገር ነው የመሰለኝ፣ ግን የምር በጣም ቀላል ማለት normal በቃ prank ነው የመሰለኝ። እሱ ከዚህ በላይ prank ያደረገን የለ እንዴ? አላቅም። ቤተሰብ ብቻ ደውዬለት ምናምን ነገር አወራዋለሁኝ። በቃ ካሜራውን ዝጋው። ቻው፣ ሰላም ሁኑልኝ በቃ።